ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የእስራኤል ቀኝ አክራሪ ሚኒስትር በአል-አቅሳ መስጊድ ግቢ ውስጥ መጸለያቸው ቁጣን ቀሰቀሰ። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኢታማር ቤን ግቪር በኢየሩሳሌም አል-አቅሳ መስጊድ ግቢ ውስጥ የአይሁዳውያንን ጸሎት ሲመሩ መታየታቸው ቁጣን ቀሰቀሰ። በዚህ መስጊድ ግቢ መጸለይ የሚችሉት የእስልምና እምነት ተከታዮች መሆናቸውን ከአስርት ዓመታት በፊት መግባቢያ የተደረሰ ሲሆን፣ ሚኒስትሩ በዚህ ተግባራቸው ይህን መጣሳቸው ተገልጿል። እስራኤል በወረራ በያዘቻት ምስራቅ ኢየሩሳሌም በሚገኘውና አይሁዳውያን ቴምፕል ተራራ ብለው በሚጠሩት ስፍራ ቤን ግቪር የአይሁዳውያንን ጸሎት ሲመሩ የሚያሳዩ ቪዲዮዎች እና ፎቶዎች ወጥተዋል። ከአስርት ዓመታት በፊት በተደረሰው መግባቢያ መሠረት አይሁዳውያን ስፍራውን መጎብኘት ቢችሉም መጸለይ ይከለከላል። የእስራኤል ጠቅላይ ሚኒስትር ቢሮ በስፍራው የእስልምና አምልኮትን ብቻ የሚፈቅደው ነባራዊ ስምምነት ላይ እስራኤል ምንም አይነት የፖሊሲ ለውጥ አላደረገችም ብሏል። ስፍራውን በበላይነት የምትጠብቀው ዮርዳኖስ ቤን ግቪር በስፍራው ያደረጉት ጉብኝት ተቀባይነት የሌለው ትንኮሳ ነው ስትል አውግዛለች። ሐማስ በበኩሉ በፍልስጤማውያን ሕዝባችን ላይ እየተፈጸመ ያለው ጥቃት ጥልቀት የሚያሳይ ያለ ሲሆን፣ የፍልስጤም አስተዳደር ቃል አቀባይ መሐመድ አባስ የቀኝ አክራሪው ሚኒስትር ጉብኝት ቀይ መስመሮችን ያለፈ ነው ብለዋል። ስፍራው በመጽሐፍ ቅዱስ የተጠቀሱ የሁለት ቤተ መቅደሶች መገኛ ነው በሚል አይሁዳውያን የተቀደሰ ስፍራ ይሉታል። ለሙስሊሞች ደግሞ ነቢዩ መሐመድ ወደ ሰማይ ያረገበት ቦታ ነው ብለው ስለሚያምኑ በእምነቱ ተከታዮች ዘንድ እንደ ቅዱስ ስፍራ ይታያል። በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት እስራኤል ምስራቅ ኢየሩሳሌምን ከዮርዳኖስ በመውሰድ በወረራ ተቆጣጥራለች። ዮርዳኖስ የስፍራው ጠባቂ በመሆን ታሪካዊ ሚናዋን እንድትቀጥል እንዲሁም እስራኤል የጸጥታና ተደራሽነት እንድትቆጣጠር መግባባት አለ። እስራኤል ይህንን መግባባት ሆን ብላ ለመጣስ እየሞከረች ነው ሲሉ ፍልስጤማውያን የሚወቅሱ ሲሆን፣ በቅርብ ዓመታት ፖሊስ ሳይከለክላቸው አይሁዳውያን ጎብኚዎች ሲጸልዩ መታየት ቀጥሏል። ቦታውን የሚያስተዳድረው የኢስላሚክ ኢንዶውመንት ድርጅት ዋቅፍ እሁድ ዕለት ወደ መስጊድ ግቢ የመጡት ሚኒስትሩን ጨምሮ 1250 አይሁዳውያን መሆናቸውን አስታውቋል። ፖሊስ በበላይነት የሚመሩት የሀገሪቱ ብሔራዊ የደህንነት ሚኒስትር ጽንፈኛው ቤን ግቪር ከዚህ ቀደም ስፍራውን ቢጎበኙም በይፋ ጸሎት ሲያደርጉ የመጀመሪያቸው እንደሆነ ታይምስ ኦፍ እስራኤል ዘግቧል። ሚኒስትሩ ወደ መስጊድ ሲገቡና ሲዞሩ በፖሊስ ታጅበው ነበር። ቀኝ አክራሪው በስፍራው ላይ ሆነው ባደረጉት ንግግር ታጋቾችን በተመለከተ እንዲሁም እስራኤል መላውን ጋዛ ተቆጣጥራ ፍልስጤማውያን ከስፍራው በፈቃዳቸው እንዲፈናቀሉ የሚደረግበት መንገድ ሊበረታታ ይገባል ብለዋል። ሚኒስትሩ የሚሉት ሰላማዊ ዜጎችን በግዳጅ ማፈናቀል እንደሚቆጠር፣ የጦር ወንጀልም ሊሆን እንደሚችል ባለሙያዎች ይናገራሉ። እስራኤል በወረራ በተቆጣጠረቻት ዌስት ባንክ በሚኖሩ ፍልስጤማውያን ላይ ተደጋጋሚ ጥቃቶችን በማስነሳት ሚኒስትሩ በዩናይትድ ኪንግደም ማዕቀብ ተጥሎባቸዋል። እስራኤል በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያ ጊዜ ጀምሮ ለ700,000 አይሁዳውያን መኖሪያ የሚሆኑ 160 ስፍራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገችው ያለውን ሰፈራ በዓለም አቀፍ ሕግ መሠረት ሕገወጥ ነው ሲል ይኮንናል። እስራኤል ይህንን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፉ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቢንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱ ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።